ብሌን፣ ምንድን ነው ያደረግሽው?
ከዚህ በኋላ ስለ ገንዘብም ሆነ ስለምንም ነገር እንዳታወራኝ እሺ? እማዬ፣ ልጄን ገደለችብኝ።
እኔ ከመጀመሪያው ጀምሮ ስለ የነበረው ይሄንን ነው።
ልጁን መግደል ጥሩ ሀሳብ አልነበረም።
እኔም እኮ በጣም አዝኛለሁ።
እዚህ ድረስ መተንማ ተስፋ መቁረጥ የለም።
ማን ያውቃል ደግሞ ምን አደረገሽ እንደተከፈተርሽ።
አንተ ማትረባ!
አንተ እኮ ሆን ብለህ ያደረግከው ነገር የለም አቤል። ለምን ትጨነቃለህ በዚህ?
ተማክሮ ያደረኩት ነገር ጥሩ ነው።
እኔ እውነታውን ነው ማወቅ የምፈልገው። መች ነው ንቀሽ?
አቤል ግን ያበዛው አልመሰለህም? ቆይ መጀመሪያ ለምንድን ነው ያልነገርሽኝ?
ቆይ ልጁ ምን ሆኖ ሞተ?
እኔ ምን አባቴ አውቄ።
ፖሊሶች ነን። ለምርመራ ስለምንፈልግሽ ጣቢያ ልንወስድሽ ነው የመጣነው።
ምንድን ነው ያደረግሽው ብሌን?
አቤል፣ እኔ እኮ አመጣጤ ይቅርታ ልጠይቃት ነበር። እሷ ግን ልጃችንን ገደለችብን።
ሩት፣ አሁን እንደምንም ብለሽ ለመነሳት ሞክሪ። ትንሽ ለመነሳት ሞክሪ። ብሌን፣ ምንድን ነው ቆመሽ የምታየው?
እሷ ማቆማት እንጂ ልጃችን ሲሞት።
ትንሽ ትንሽ እንደምን ሞክሪ። ትንሽ። እሺ።
አቤል፣ እኔ እኮ በዛች ማትረባ ምክንያት ልጄን አጣሁት። ወይኔ ልጄ!
በቃ ሩቲ፣ አሁን አሞሻል፣ እረፍት አድርጊ።
እንዴት ብዬ ነው አቤልዬ የምረጋጋው? ያጣሁት እኮ ልጄን ነው።
እባክሽን እረፍት አድርጊ። እኔ መጣሁ።
እንዴ አቤልዬ፣ እንደዚህ ጥለኸኝ ወዴት ልትሄድ ነው?
ለምን እንደዚህ እንዳደረገሽ መጠየቅ አለብኝ።
እባክህን እባክህን አቤልዬ፣ እንደዚህ ሆኜ ብቻዬን ጥለኸኝ አትሂድ።
አታስቢ፣ ቶሎ እመለሳለሁ።
እሺ አቤልዬ፣ በቃ
አይዞሽ፣ አልቆይም። ምንድን ነው ያደረግሽው?
ቆይ ተረጋጋና ላስረዳ።
ቆይ ልጄ ምን አደረገሽ?
እያሳመምከኝ ነው አቤል፣ ልቀቀኝ።
ብሌን፣ ቆይ እንዴት እንደዚህ ታደርጊያለሽ?
እኔ ምንም አላደረኩም።
በዓይኔ ያየሁት ነገር ልክጂ ነው እንዴ?
አውቃለሁ ለማመን ይከብዳል፣ ግን እኔ ምንም አላደረኳትም። እሷ ነበር እጄን ይዛ ስትጎትተኝ የነበረው።
ሩት ክፉ ሰው እንደሆነች አውቃለሁ። ምንም ክፉ ብትሆን ግን ልጄ ላይ እንደዚህ አይነት ነገር እንደማታደርግ ጠንቅቄ አውቃለሁ።
አቤል አውቃለሁ፣ አሁን ምንም ብለህ አታምነኝም።
ብሌን፣ ከልቤ ነበር እኮ የቀረብኩሽ።
ቆይ እንዴት እኔ ላይ እንደዚህ ታደርጋለች ብለህ ታስባለህ?
እሱ እኮ ነው ግራ የገባኝ።
እኔ ምን እልሃለሁ? ምንም አላደረኳትም።
ብሌን፣ ቢያንስ እንኳን እኔም በዓይኔ ባላይ ኖሮ አላምንም ነበረ። ወይ ጉድ! አንተ ግን እርግጠኛ ነህ? ነገርኩህ እኮ በዓይኔ እኮ ነው ያየኋት፣ በዓይኔ። አይዞህ ጓደኛዬ፣ ሀዘንን እረዳሃለሁ። እውነት ነው፣ ሩትን በጣም ነበር የምጠላት። ልጃችን ግን እፈልገው ነበረ። አይዞህ ጓደኛዬ፣ እኔ ግን ምን ብዬ ማጽናናት እንዳለብኝ አላውቅም። አመሰግናለሁ ጓደኛዬ። አንተ ባትኖርልኝ ኖሮ ሀዘኔን ለማን እናገር ነበር? እኔ የምልህ ብሌን ግን ስለተፈጠረው ሁኔታ ጠየቀ? አዎ፣ ተመልሼ ሄጄ ነበረ። እና ቆይ ምን አለች? በዓይኔ ያየሁትን ነገር ትክደኛለች። አቤል ነግሮኛል።
ጆን፣ እኔ ሩትን አልገፈተርኳትም።
አምንሻለሁ። እስኪ የተፈጠረውን ነገር በትክክል አስረጂ።
ይኸውልህ ሩት እየሮጠች መጣች። ከዛ አቤልን ተይልኝ አለች። እኔ የምትለው ነገር ግራ ገብቶኝ ነበር። እጄን ይዛ መጎተት ጀመረች። ከዛ እንዴት እንደሆነ ሳላውቀው አቤል መጣ። ድንገት ወደቀች። እኔ ሁሉም ነገር ግራ ነው የገባኝ።
የተፈጠረው ነገር በጣም ነው ግራ የሚያጋባው።
አውቃለሁ እምላለሁ ጆን፣ እኔ ሩትን አልገፈተርኳትም።
ይገባኛል፣ እረዳሻለሁ። አቤልም ያልተረዳሽ ነገሮች በጣም ስለተደራረቡበት ነው።
ልክ ነህ፣ ግን ቢያንስ ቢያዳምጠኝ።
ብሌን ሰላም ነው?
ቡና ፈልገህ ነው የመጣኸው?
ላውራሽ እፈልጋለሁ።
ይኸውልህ እኔ ብዙ የሚያስጨንቀኝ ነገር አለ። ሌላ ችግር አልፈልግም።
ብሌን፣ ለጸብ አይደለም የመጣሁት።
እና ምን ፈልገህ ነው?
ባለፈው ስለፈጠርኩት ነገር ይቅርታ ልጠይቅሽ እፈልጋለሁ። ያው ይቅርታ ባይክሰውም ግን በጣም ይቅርታ።
ችግር የለውም።
ይቅርታሽ ከልብሽ እንዲሆን እፈልጋለሁ።
እሺ።
ብሌን፣ ባለፈው ስለተፈጠረው ነገር ሙሉ በሙሉ እንድትነግሪኝ እፈልጋለሁ።
ዛሬ ነው መስማት የፈለግከው?
ሰሞኑን ተረጋግቼ ማሰብ ስላልቻልኩ ነው።
ይኸውልህ አቤል፣ እኔ ሩትን ምንም አልገፈተርኳትም።
የምርሽ ነው? ሩትን አንቺ አልገፈተርሻትም?
አዎ፣ የልጅ ገዳይ እኔ አይደለሁም። ምንድን ነው ያልከው? ጭራሽ እኔን ነፍሰ ገዳይ እያደረገኝ ነው አቤል።
እሺ እኔ ምን ላድርግ? ስለ ልጃችን ስጠይቅ አንቺ ብሌን ጋር ስለመሄድ ነው የምታወሪው።
አዎ፣ ሁልጊዜም ብሌን ጋር ስለመሄድ ነው የማወራው። ምክንያቱም እሷ የልጃችን ነፍሰ ገዳይ ስለሆነች።
ብሌን አይደለችም። ብሌን ነፍሰ ገዳይ አይደለችም።
በመሆኑ እኮ ምንም አይነት መፍትሄ አይገኝም።
እኔ እኮ እውነታውን ብቻ ነው ማወቅ የምፈልገው። ቆይ ልጁ ምን ሆኖ ሞተ?
እንዴ እርሷ ተንሸራቶ ወድቃስ ቢሆን?
እኔ እንጃ። እኔ ምንም አይምሮዬ ተረጋግቶ ሊያስብልኝ አልቻለም።
አቤል ብቻ አንተ ተረጋጋ። ሰማኛ፣ ነገሮችን በመረጋጋት ብቻ ነው የሚፈቱት።
ብሌንንም ያለ ጥፋቷ ነበር እንደዛ ስወቅሳት የነበረው።
አቤል፣ ብሌን በጣም አስተዋይ ልጅ ናት፣ ትረዳሃለች።
ትናንት ሳያት ግን ፊቷ በጣም ተከፍቶ ነበር። አዝናብኛለች።
አቤል ይኸውልህ ብሌን ምንም ብትላት ይቅርታ ታደርግልሃለች።
ብቻ እኔ ልጁ ምን ሆኖ እንደሞተ ግን እደርስበታለሁ።
ይኸውልህ አንተ ብቻ ተረጋጋ እንጂ አብረን ሆነን ነገሮችን እንመረምራለን። አትጨነቅ።
ሌላው ደግሞ የቢሮ ስራ ድጋሚ አንተ ላይ ልጥለው ነው።
እሱ ችግር የለም፣ ብቻ አንተ አትጨነቅ።
ጓደኛዬ በጣም አመሰግናለሁ። አንተ ባትኖር እኮ ጭንቀቴን እንኳን የሚጋራኝ ሰው አልነበረም።
አታስብ፣ ችግር የለም እሱ።
ሰላም።
ቡና ፈልጋችሁ ነው?
ፖሊሶች ነን። ለምርመራ ስለምንፈልግሽ ጣቢያ ልንወስድሽ ነው የመጣነው።
ማለት ለምን?
ክስ ተመስርቶብሻል። ማዘዣውን ማየት ትችያለሽ።
ማን የከሰሰኝ?
እሱን ጣቢያ ሄደን የምንነጋገር ይሆናል።
አቤል ብሌንን ደበደባት። ምንስ ይሄ ብቻ፣ ፖሊስም መጥቶ ለጥያቄ ትፈለጊያለች ተብላ ትወስዳለች። ይህንም ያደረገችው ሂሩት ልጁን መውለድ ስላልፈለገች ራሷ እንዲወርድላት መድኃኒት ከወሰደች በኋላ ወደ ብሌን ሂዳ ብሌንን ስትደባደብ ቆይታ እንግዲህ አቤል እንደመጣ ስታውቅ ገፍትራ ጣለችኝ፣ ወየው ያዙኝ ልቀቁኝ፣ ልጄን ገደለችብኝ ብላ ኡኡ ብላለች።
እናም እንግዲህ አቤል በሰዓቱ ባይኑ ያየውን ስለሆነ ያመነው ብሌንን ጢል አድርጎ ሊገላት ለትንሽ አተረፋት። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምናላችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያለን ዛሬም በአዲስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ታበረታቱን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው እንግዲህ ሂሩት ብሌን ጋር ሄዳ ሳለ ብሌንን እጇን ጠምዝዛት ብሌንም አሳመምሽኝ ምንድን ነው እያለች ከአቤል እና ከኔ ከህይወታችን ውጭልን እያለች ስታስፈራራት የነበረ ቢሆንም ነገር ግን ድንገት አቤል ቡና ሊጠጣ ሲመጣ ገፍትራ ጣለችኝ ኡኡ ብላ ተቀምጣ ነበር። እናም እሷ ልጁ እንዲወርድላት የወሰደችውን መድኃኒት ብሌን ገፍትራኝ ነው በማለት ኡኡ ብላለች። አቤልም በሰዓቱም በጣም ተበሳጭቶ ነበር። እንዴት እንደዚህ ታደርጋለች? ምክንያቱም ብሌን በጣም የሚወዳትና በጣም የቀረባት በጣም የሚያምናት መልካምነቷን እንጂ እንዴት ታደርጋለች ብሎ አስቦም አያውቅም። ነገር ግንም እሷም አላደረገችም። ግን ቢሆንም ደግሞ አቤል በሰዓቱ ያየውን ስለሆነ ያመነው በጣም ከፍቶት ነበር። እንደምንም ደግፎ ሂሩትዬ አይዞሽ ምናምን እያለ ደጋግፎ አፋፍሶ ቤቷ ካደረሰ በኋላ ይቺ ጨካኝ ልጄን ገደለችው፣ ይቺ ወፍ ዘራሽ ልጄን ገደለችብኝ፣ አቤልዬ እንዴት ዝም ትላለህ? ልጄን ገደለችብኝ እያለች በውስጧ እየሳቀች ከላይ ከላይ እያለቀሰች ነበር። አቤልም በቃ እሺ ብሎ ጥለኸኛ ትሄዴት ነው ጥለኸኝ የምትሄደው እንዲኩኛ እያለች ለመጠቀሚያ ጥሩ ሆኖላት ነበር። እናም እንግዲህ አቤል ተነስቶ ብሌን ጋር ሂዶ ብሌንን ደብድቧል። ያው መደብደብ ነው እንግዲህ ተሞትም ተግድያም አይተናነስም። ብሌንም እባክህ ላስረዳህ ብትለውም ምንም አይነት ለሷ ጆሮ ሊሰጣት ፈቃደኛም አልነበረም። ምክንያቱም በአይኑ ያየው እውነት ስለመሰለው በጭራሽ ብሎ ጭራሽ ፈቃደኛ ሊሆን አልቻለም ነበር። እናም እንግዲህ ብሌንም እኔ ለራሴ ብዙ ችግር አለብኝ፣ እንዴት ነው እንደዚህ የምሆነው ብላ በጣም ከፍቷት ብሷት ስለነበር ለጓደኛዋ ደውላ እባክሽ ማርትዬ እኔ ቶሎ አትቆይ፣ ለቲናም ናፍቀሻታል፣ እኔም በጣም ናፍቀሽኛል፣ ታስፈልጊኛለሽ፣ እባክሽ ነይልኝ ብላለች። ምርጧ ጓደኛዋ ማርቲ ብትኖር ኖሮ ይሄ ሁሉ ባልተፈጠረ ነበር። ግን ማርቲ ስለሌለች አሁን ብቻዋን አጊታት ጢባ ጢብ የተጫወተችባት። እናም እዚህ ለራሷ የቤት ኪራይ ያሳስባታል፣ የትምህርት ቤት ክፍያ ያሳስባታል፣ ስንት ጭንቀት ያለባት ብሌን ይባስ ብላ ደግሞ አሁን በግድያ ወንጀል ውስብስብ ባረገችባት ነገሮች ሁሉ። ሂሩት እንግዲህ ይህንን ክፍተት ተጠቅማ አቤልና ብሌን ጭራሽ እንዳይገናኙ እንዲራራቁ የፈለገች ቢሆንም አቤልም እንግዲህ በጣም ስለተናደደ ከብሌን ጋር ቀርቷል። ብሌን ጋር እየሄደም አይደለም። ጆ ግን ምርጥ ጓደኛ ለብሌን ምርጥ ጓደኛ ማርቲ ስትሆን ለአቤል ደግሞ ጆ በጣም ምርጥ ጓደኛው ነውና ለጆ አቤል ሁሉንም ነገር ሲነግረው በጭራሽ ብሌን እንደዛ አታረግም፣ እኔ ብሌን እንደዛ የምታረግበት ምንም አይነት ምክንያት ይኖራታል ብዬም አላስብም። ብሌን እንደዛ አታረግም፣ ተረጋጋ ቢለውም እንዴ እኔም እኮ ብዬ ነበር ግን አይኔ ያየውና ያመንኩት ቢልም ቢሆንም አንዳንድ ነገሮች እኮ እንደዛ ሊሆን አይችልም፣ ብሌን አታደርግም ብሎት ነበር በሰዓቱ እና እንዲረጋጋ ነበር በሰዓቱ። እንግዲህ ሂሩት በጣም እንዲያዘነች እና እንዲከፋት ተናግሮ ነበር። ሂሩት ግን በዚሁ መሀል ምንም ቢፈጠር አንተ ከማንም ሰው ጋር አትሆንም፣ የሰርጋችን ጉዳይ እያለች በእንደዚህ ሁኔታም ሆነ ስለ ሰርግ ነበር የምታወራው። ይህንንም ሂዶ ለጆ ነገረው። ጆ ይቺ ሴት እኮ ሴት ልጅ የሞተባት አትመስልም፣ ጭራሽ አሁንም እኮ ስለ ሰርግ እያወራች ነው ብሎ ሁሉንም ነገር ይነግረዋል። ጆም እባክህ በርታ፣ አይዞህ እያለው ነበር። እናም እንግዲህ ጆ ብሌን ጋር ሂዶ ብሌንን ሁሉንም ነገር ጠይቋታል። ጆ እኔ ምንም ነገር አልፈልግም፣ አሁን በጣም እኔ ለራሴ ብዙ ችግር አለብኝ፣ ሌላ ችግር አልፈልግም። እኔ አቤልን ልጅ አልገደልኩም፣ ሂሩትን ምን ያልገፈተርኳትም ብላ እውነቱን የተፈጠረውን ነገር ሁሉ ነገረችው። እና እሱም እንግዲህ የተፈጠረውን ነገር ስትነግረው እኔ አምንሻለሁ ብሏል። ሁሉንም ነገር አምኖ ተቀብሏል። ለአቤልም ሂዶ አልነገረውም። ነገር ግን አቤል ሂሩት ብሌንን ይቅርታ እንዲጠይቃትና እንዲሄድ እየነገረው ነበር። ደግሞ ጆ ለሱ እጁን እንዲያነሳባት አልተናገረም ነበር። ብሌን ነበር የነገረችው። እናም ይቅርታ እንዲጠይቃት እየገፋፋው ነበረ። እናም እንዴ ምንም ብሎ ከተረጋጋ በኋላ አቤል ብሌን ጋር ሄዶ ሁሉንም ነገር ጠየቃት።
እናም ቡና ፈልገህ ነው ብላ ቶሎ ቀዳችለት። ፊቷ ላይ ግን በጣም ከፍቷት ስለነበረ ያች የሚያውቃት ብሌን አልነበረችም። ባክሽ ይቅርታ በሰዓቱም ጥሩ ስሜት ላይ ስላልነበርኩ ነው ቢላትም ብሌን ግን ማዳመጥም አልፈለገችም ነበር። ቡና ፈልገህ ነው እኔ ለራሴ በቂ ችግር አለብኝ ብትለውም እንግዲህ እሱ ደጋግሞ ይቅርታ ሲጠይቃት እና በሰዓቱ የተፈጠረውን ማንኛውንም ነገር ሁሉንም እውነቱን እንድትነግረው እንደሚፈልግ ነገራት። እሷም አንድም ሳታስቀር እውነታውን በሰዓቱ የተፈጠረውን ሁሉ ነገረችው። እናም ይቅርታ እኔ ስሜታዊ ሁኜ ነበር ስላላዳመጥኩሽ ብሎ ይቅርታ ጠይቋታል። እሷም ምንም አይደል ብላ ቡናውን ቀርታለት እየጠጣ በዚህ በሌላ በኩል ሰላም ነይ ብላት ከሄደች በኋላ ሁሉንም ነገር ስትነግር ልጁን እንዳስወረደችው ስትነግራት ሰላም በጣም ተናዳለች። እንዴት እንደዚህ አይነት ውሳኔ ትወስኛለሽ? አቤልን እስከዚህ በኋላ በምን ልትይዢው ነው? ልጅ እኮ በጣም ትልቅ chance ሽ ነበር። እንዴት እንደዚህ አይነት ውሳኔ ትወስኛለሽ? እንደዚህ አይነት ውሳኔ ስትወስኝ ለምን አላሳወቅሽኝም? ብላ ጓ ብላ ነበረ። አይ አይደለም፣ እኔ ሁለተኛ እዚህ ስዩ የሚባል ጋር የሚያገናኘኝ ነገር አልፈልግም። የሱ ልጅ አልፈልግም። እሱ እኮ በጣም ጨካኝ ነው። ምን ቢያደርግሽ ነው? ሁሌም ይሄን ነገር እኮ 100,000 ጊዜ ሰማሁሽ። ምን ቢያደርግሽ ነው እንደዛ የምትይው? ብትላትም ይሄ ነው ብላ አልተናገረችም። በእርግጥ ሌላ ጊዜ አለቻት። ሁሌም ሌላ ጊዜ ምን የከፋ ነገር ቢያደርግሽ ነው ስለ እሱ ማነት ብትላትም እንግዲህ ሀሳቧን አስቀይራታለች። ሰላምም በየምክንያቱ ባለፈ ነገር መውቀስ አይሆንብኝ እንጂ እያለች ሁሌም ታስታውሳታለች። ልጁን ማስወረድሽ ልክ አይደለም፣ ልጁን ማስወረድሽ ልክ አይደለም ትላታለች። እንግዲህ ብሌንም ማናት ሰላምም እንግዲህ እየጨቀጨቀቻት ቢሆንም ሂሩት ግን ጥሩ መፍትሄ ብላ አስባለች። አቤልን ስለ ሰርጉና ቤተሰቦቹ መጥተው ስለ ልጇ ለቅሶ እንዲደርሷት እንደፈለገች ብትነግረውም ከቤተሰቦች ላይ ውረጅ ደግሞ ምን ያርጉሽ በዚህ ሰዓት አይመጡም ቢላት ሰላም ያመጣችው መፍትሄ ለቤተሰቦቹ እንዲደወልላት ነግራታለች። ለቤተሰቦቹም ደውላ ለእናቱ ልጅን ገደለችብኝ ብላ ስለ ብሌን ክፋትና ምን አይነት መጥፎ ሴት እንደሆነች ስለ ብሌን ተናግራለች። የአቤል እናትም እንግዲህ አይዞሽ እንመጣለን ብለዋታል። ሀሳቧ ሊሳካላት ነው። አቤል ይህንን እናቱ ደውለው ሲነግሩት በጣም ተናዶ ምን ለማድረግ እየሞከርሽ ነው? እየተጠቀምሽበት ነው እንዴ ብሎ ጓ ቢልም እንዴት እንደዚህ ትለኛለህ? እኔ ለራሴ ልጄን አጥቼ ብላ ማለቃቀሻ አሁን ጥሩ ምክንያት አግኝታለች። ቢሆንም ግን አቤልና ብሌን ይገናኛሉ ብላ ያሰበችውን ከማድረግም ወደኋላ አትልም። አሁን እሺ በምንድን ነው መገላገላት? አሁንም ቢሆን እኔ የሚጣሉ አይመስለኝም እያለች እያሰበች ነበር። መፍትሄ አይጠፋም፣ ብቸኛ ከተማከርን ምንም መፍትሄ አይጠፋም፣ በርቺ እያለች እያበረታቻት ለመጥፎ ነገር ማለት ነው። ጆም እንግዲህ አሁንም ሁለተኛ እኔ ማረፍ ፈልጋለሁና ስራውን ላንተ ልተው ነው ሲለው አይ ምንም ችግር የለውም እኔ ስለ ስራው ችግር የለም ብቻ አንተ ራስህን ጠብቅ ብሎታል ጆም። አቤልም እንግዲህ እኔ ይህን ነገር ለመጠቀሚያ እየሞከር እየፈለገች ይመስለኛል፣ እውነታው የሆነ ነገር እውነታ ያለ ይመስለኛል፣ እሱም ማወቅ ፈልጋለሁ እያለ አቤልም እያሰበ ይገኛል። ሂሩትም እንግዲህ ወደ plan B ተሸጋገረች ትመስላለች። አሁን ደግሞ ሀሳቡ የማን ነው? የሰላም ነው። ብሌንን ካናገራትና እንዳልገፈተረቻት ካወቀ በኋላ እንዴት እንደዚህ ማድረግ ፈለግሽ? ይቺ ምስኪን ልጅ ምን ታርገኝ ብለሽ ነው እንደዚህ ማድረግ የፈለግሽው ለምንድን ነው ብሎ ሲጠይቃት እንዲያሁንም ለዛች ቡና ቀቃይ ወፍ ዘራሽ እኔን እንደዚህ ትለኛለህ? የለልጅ ገዳይ ለቤተሰቦችስ እንዴት ስለሷ ክፋት ትናገሪያለሽ? በዛ ላይ ደግሞ እሷ ሳትገፈትርሽ እንዴት እንደዚህ አረገችኝ ብለሽ ትናገሪያለሽ? ስላት እሷን ነው እኔን የምታምነው ብላ ገጭ ግው ብላለች። እና ቤልም እንግዲህ እኔ እየታገስኩሽ ነው እንዲህ ሆነሻል ብዬ ነው አለዛ እነግርሻለሁ ሲላትም በለኛ አምታኛ እያለች በዛቻ ታስፈራረዋለች። አቤልም ሁሉም ነገር ሲብስበት ቤት ጥሎ መውጣት ነው መፍትሄ የሚያደርገው። እናም እንግዲህ ሰላም ምን ይሻላል አሁንም እኮ ለዛች ቡና ቀቃይ እየተቆረቆረ ነው ስትላት ውፍ መፍትሄው ቀላል ነው ብላ መፍትሄ ያለችውን ነገር አምጥታለች፣ ለፖሊስ መክሰስ። እና ፖሊሶቹም ብሌን ስራ ቦታ ሂደው እንግዲህ ለጥያቄ እንደምትፈለግ ነግረዋት አስነስቷቸው ሂደዋል። ብሌን ትታሰር ይሆን ወይስ ምን ይፈጠር ይሆን? እውነታውስ መች ነው የሚወጣው? የብሌንስ ፈተና ማብቂያው መቼ ነው የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። በቅንነት like፣ share፣ subscribe ማድረጋችሁን አትርሱ።